ሁላችንም በትምህርት ዓለም ባሳለፍንባቸው ጊዜያት ውስጥ የፈተና ወቅት ሲደርስ መጨናነቅ ወይም ለዛ ፈተና የማጥናት ሞራላችን ሊቀዘቅዝ ይችላል። ምንም ፈተና እንዳለብን ብናውቅም አንዳንዴ የማጥናት motivation ኣችን ሊወርድ ይችላል። ይህ የሚሆነው ልናጠና ያሰብነው ነገር ልክ እንደ ከባድና ማለቂያ እንደሌለው ነገር አድርገን ስለምንቆጥር ነው። ከዚህም የተነሳ ወደ ጭንቀት ወይም በተለምዶ tension የሚባለው ነገር ውስጥ እንድንገባ ሊያደርገን ይችላል። የጥናት ሞራልን ወይም motivation ን በእጅጉ ማሳደግ የሚቻል ነገር ሲሆን ከዚህ ጋርም ተያይዞ ጥናትን ቀላልና የሚያስደስት ተግባር ማድረግ ይቻላል። በዚህ ቪዲዮ ላይም የጥናትን ሞራል በእጅጉ ማሳደግ ስለምንችልባቸው 8 መንገዶች አብረን እናያለን። ወደ ፕሮግራሙም ከማለፋችን በፊት ለዚህ ቻናል አዲስ ከሆናችሁና እንደዚህ አይነት አስተማሪ ቪዲዮዎች እንዲደርሳችሁ subscribe ማድረጋችሁን አትርሱ። ሀሳብና አስተያየት ካላችሁም comment section ላይ አስፍሩልን። በመቀጠል ወደ ፕሮግራሙ አልፋለሁ። የመጀመሪያው መንገድ ለምን እንደምታጠና ማስታወስ የሚለው ነው። ወደ ጥናት ለመሄድ ስታስቡ መጀመሪያ ማወቅ ያለባችሁ ነገር ለምን እንደምታጠኑ ወይም የምታጠኑበትን ምክንያት ማስታወስ ነው። ያ ልታጠኑት ያሰባችሁት ነገር ለእናንተ ጠቀሜታው ምንድን ነው? ወደፊት ጥሩ ዶክተር መሆን ስለምትፈልጉና ፈተናዎችንም በጥሩ ውጤት ለማለፍ ነው ወይንስ ፈተናውን በማለፍ ክፍል ለመቁጠር ብቻ ነው? ከዚህ በዘለለ የምታጠኑት ነገር ወደፊት መሆን ከምትፈልጉት ነገር ጋር ምን ያህል ግንኙነት አለው? ለምን እንደምታጠኑ በደንብ ስትረዱና በቂ ምክንያት ሲኖራችሁ ጥናቱን ወዲያው እንድትጀምሩ መነሳሳትን ይፈጥርላችኋል። ነገር ግን በተቃራኒው ያን ለምታደርጉት ነገር በቂ ምክንያት ከሌላችሁና ወደፊት መሆን ለምትፈልጉት ነገር ግብዓት ሆኖ ካላገለገለ የጥናቱ ዓላማ ላይገባችሁና የምታጠኑት ነገር ውጤታማ ላያደርጋችሁ ይችላል። ስለዚህ የመጀመሪያው መፍትሄ ለምን እንደምታጠኑ ጠንቅቆ ማወቅ ነው። ሁለተኛ፣ የምታጠኑበትን አካባቢ ማዘጋጀት። የትኛውንም ስራ የምንከውንበት አካባቢ ስሜታችን ላይ የሚያሳድረው የራሱ ተጽዕኖ አለው። ስለዚህ ምንጊዜም የምታጠኑበት አካባቢ ለጥናታችሁ የተመቸ መሆን አለመሆኑን ማረጋገጥ ይኖርባችኋል። ለማጥናት ያላችሁ መነሳሳት ሲወርድ የምታጠኑበት ቦታ ላይ ያሉ አላስፈላጊ ነገሮችን ማስወገድና ቦታውን ማጽዳት መሞከር ወይም የማይረብሽና ለስለስ ያለ ሙዚቃ መክፈት። ሌላው ደግሞ ጥናትን ሊያስተጓጉሉ የሚችሉ እንደ ስልክና በሰዓቱ የሚያስፈልጋችሁ ፋይሎች ከቦታው ማራቅ አስፈላጊ ነው። ከዚህ በዘለለ የምታጠኑበት ቦታ ብዙ ምቾት የሚሰጥና እንቅልፋችሁን የሚያመጣ መሆንም የለበትም። አልጋ ላይ ሆኖ ከማጥናት ይልቅ ወንበር ላይ ቁጭ ብሎ ማጥናት የበለጠ የምታጠኑበት ነገር ላይ ትኩረት እንዲኖራችሁ ያደርጋል። ስለዚህ ምናልባት የምታጠኑበት ቦታ ለጥናት ያላችሁን ሞራል ቀንሶት ሊሆን ይችላል። ስለዚህ ቦታውን የጥናት ሞራላችሁን በሚጨምርበት መንገድ ማዘጋጀት ይኖርባችኋል። ሶስተኛ፣ የምታጠኑበትን ቦታ መቀየር። ሁልጊዜ አንድ አይነት ቦታ ሆኖ ማጥናት አሰልቺና የጥናት ሞራላችሁንም ሊገድለው ይችላል። ለማጥናት ያላችሁ መነሳሳት የወረደ ሆኖ ካገኛችሁት የምታጠኑበትን ቦታ መቀየር በጣም ጠቃሚ ነው። ይህም ሁልጊዜ ቤታችሁ ውስጥ ሆናችሁ የማጥናት ልማድ ካላችሁ ቦታውን በመቀየር ጫጫታ የማይበዛበት ካፌ ውስጥ ወይም አረንጓዴ ስፍራ ብትቀይሩ የጥናት ፍላጎታችሁን በእጅጉ መጨመር ያስችላችኋል። እዛ አዲስ አካባቢ ማጥናት ስትጀምሩ አይምሯችሁ አዲስ አካባቢ በመግባቱ እንዲነቃቃና እንዳይሰላች ይረዳችኋል። እንደዚህ አይነት አካባቢ ሄዳችሁ ማጥናት የማትችሉ ከሆነ ደግሞ እዛው ቤታችሁ ውስጥ ክፍል መቀየር የተሻለ ይሆናል። አራተኛ፣ የጥናት ጓደኛ መያዝ። መጥፎ የሰዎች ተጽዕኖ ወዳልሆነ መጥፎ ልማድ ውስጥ እንድትገቡ እንደሚያደርጉ ሁሉ በጎ ተጽዕኖ ሊፈጥሩባችሁ የሚችሉ ሰዎችም ማሳካት በምትፈልጉት ነገር ላይ ትልቅ ተጽዕኖ ያሳድራሉ። ስለዚህ ትክክለኛና ጠቃሚ ነገርን እንድታደርጉ የሚገፋፏችሁ ሰዎችም እጅግ ጠቃሚ ናቸው። ለማጥናት ያላችሁ ሞራልም የወረደ በሆነበት ሰዓት አብረዋችሁ ሊያጠኑ የሚችሉ ሰዎች መፈለግ አስፈላጊ ነው። አብረዋችሁ የሚያጠኑ ሰዎችንም ስትመርጡ ከእናንተ ሀሳብ ጋር አብረው የሚሄዱና በዛ ነገር ዙሪያ ፍላጎት ያላቸው መሆን ይኖርባቸዋል። ያለዚያ ግን በሆነው ባልሆነው ነገር ሊያዘናጓችሁ ይችላሉ። ይህን ዘዴ ስትጠቀሙ አብረዋችሁ የሚያጠኑትን ሰዎች ጊዜና ቦታን በመወሰን በዛ ሰዓት እንድታጠኑ እድል ይፈጥራል። ይህም በማድረጋችሁና ከዛ ሰው ጋር ቀጠሮን በመቅጠራችሁ ምንም ሞራላችሁ የወረደ ቢሆንም እንኳን ቃላችሁን ለማክበር ስትሉ ሄዳችሁ ማጥናታችሁ አይቀሬ ይሆናል። አምስተኛ፣ ዩቲዩብን መጠቀም። ይህን ዘዴ አብረዋችሁ የሚያጠና ጓደኛ ከሌላችሁ ልትጠቀሙበት ትችላላችሁ። ይህን ለማድረግም ዩቲዩብ ላይ "study with me" ብሎ search በማድረግ ለረጅም ሰዓታት ከሌሎች ሰዎች ጋር ኦንላይን ማጥናት ያስችላችኋል። እነዚህ ቪዲዮዎች አብዛኛዎቹ በሰዓት የተገደቡና በመሀልም የ10 ደቂቃ እረፍት ያላቸው ሲሆን ሳታስቡትም ለረጅም ሰዓታት እንድታጠኑ ይረዳችኋል። ስድስተኛ፣ ጥናትን በጨዋታ መልክ መከወን። ብዙ ጊዜ ሰዎች የጥናት ሞራላቸው የሚወርደው የሚያጠኑት ነገር እንደ ብዙና የማይገፋ ነገር አድርገው ስለሚቆጥሩት ነው። ይህም አይምሯቸው በአሉታዊ እሳቤ እንዲሞላና ለጥናቱ ዝግጁ እንዳይሆኑ ያደርጋቸዋል። ከዚህም የተነሳ እንዳያጠኑና ከዚያ ይልቅ ቀላልና ቶሎ ደስታን የሚሰጥ ነገሮች ላይ ማለትም ቲቪ ማየት ወይም ስልካቸውን መመልከት ሊመርጡ ይችላሉ። ይህ ደግሞ በጊዜና በሰዓቱ መጠናት ያለበትን ነገር ለሌላ ቀን እንዲያስተላልፉና ጊዜያቸውን እንዳይጠቀሙ ከዛም ፈተና ሲደርስ እንዲቻኮሉና ሳይዘጋጁ እንዲገቡ ያደርጋቸዋል። ነገር ግን ጥናትን እንደ አሰልቺ ከባድ ነገር ከመቁጠር ይልቅ የምታጠኑትን ነገር እንደ ጨዋታ መቁጠር አስፈላጊ ነው። ጥናትን ወደ ጨዋታ ለመቀየር አሪፍ ከሚባሉ ነገሮች ውስጥ አብሯችሁ ከሚያጠኑ ሰዎች ጋር የየራሳችሁን ጥያቄ በማውጣት እርስ በርሳችሁ መጠያየቅ ሊሆን ይችላል። አብሯችሁ ከሚያጠናው ሰው ጋርም ነጥብ በመስጠት የበለጠ ጥናቱን የሚስብ ማድረግ ይቻላል። ይህ መንገድ የምታነቡትን ነገርም በከፍተኛ ደረጃ እንድታስታውሱና የረሳችሁትም ካለ ሄዳችሁ በደንብ እንድታጠኑ ይረዳችኋል። ይህም መንገድ ብቻችሁን ያለ ጓደኛ መተግበር ትችላላችሁ። ይህም ዋና የምትሏቸውንና በደንብ ማወቅ የሚገባችሁን ሀሳቦች ወይም concept በማውጣት ምን ያህል እንደምታውቋቸው ራሳችሁ ለራሳችሁ ማብራራት ለጥናት ያላችሁን ፍላጎት ያሳድጋል። ሰባተኛ፣ የምታወጡትን note የሚስብ ማድረግ። ሌላኛው የማጥናት ሞራላችሁን ከፍ ከሚያደርጉና ለማቃለል ከሚጠቅሙ መንገዶች ውስጥ የምታወጡትን አጫጭር ኖቶች ግልጽና የሚስብ ማድረግ ነው። የምታወጡትን note ዝም ብሎ በተለመደ መንገድ ከማድረግ ይልቅ የተለያዩ ቀለም ያላቸውን ስክሪፕቶች በመጠቀም ዋና የምትሏቸውን ሀሳቦች በመለየትና በሚነበብ የእጅ ጽሑፍ መጻፍ ለማጥናት ያላችሁን ሞራል ከፍ ያደርጋል። ይህን ስል ታዲያ ልክ በኮምፒውተር የተጻፈ መምሰል አለበት ማለት ሳይሆን በተቻለ አቅም የምትጽፏቸው ነገሮች የእናንተን የማጥናት ፍላጎት የሚጨምር መሆን ይኖርበታል። አንዳንድ ሰዎች ራሳቸው የሚያወጡትን note ለማጥናት አይደለም ለማንበብ ሲቸገሩ አይታችሁ ሊሆን ይችላል። ይህ ደግሞ ገና ደብተራቸውን ከፍተው ሲመለከቱ የጥናት ሞራላቸው እልም እንዲል ያደርጋል። ስለዚህ ለምታወጡት ኖቶች ትልቅ ቦታ ሰጥታችሁና በሚስብ መንገድ ብታደርጉት የማጥናት ሞራላችሁ እንዲሻሻል ያደርጋል። ስምንተኛ፣ የመጀመሪያውን እርምጃ መራመድ። አንዳንዴ የፈለገ አይምሯችን ለጥናት ብናዘጋጅ ወይም ጥናቱ የፈለገ የሚስብ ብናደርገው ወይም የፈለገ ብዙ የጥናት ጓደኞች ቢኖሩን ለጥናት ያለን መነሳሳት በምንፈልገው ደረጃ ላይሆን ይችላል። ይህ አዝማሚያ ብዙዎቻችን ሊያጋጥመን የሚችል ነገር ነው። የፈለገ የላይኛዎቹን ነገሮች አድርገን ቢሆንም አንዳንዴ ማጥናት ሊያስጠላን ይችላል። ይህ ስሜት ሁሉም ሰው ጋር ያለና normal ነገር ነው። ነገር ግን እነዚህ ስሜቶች ከማጥናት ሊያግዷችሁ አይገባም። ዋናው ከእናንተ የሚጠበቀው የመጀመሪያዋን ትንሿን እርምጃ መራመድ ነው። ይህም የምታጠኑትን መጽሐፍ ወይም ላፕቶፕ መክፈት ወይም እስክሪፕቶና ወረቀት ማውጣት ወይም ደግሞ የምታጠኑበት ወንበር ላይ ቁጭ ማለት ሊሆን ይችላል። ብዙ ጊዜ motivation ወይም መነሳሳት ከተግባር በኋላ የሚመጣ ነገር ነው። ስለዚህ ቅድሚያ መንቀሳቀስ ከጀመራችሁ ያን ነገር ለማድረግ ያላችሁ መነሳሳት እየጨመረ ይሄዳል። ስለዚህ ለማጥናት ያላችሁ ሞራል ሙሉ ለሙሉ ከጠፋ የመጀመሪያዋን ትንሿን እርምጃ ለመሄድ ሞክሩ። ከዛ በኋላ የማጥናት ሞራላችሁ ወይም ፍላጎታችሁ በእጅጉ ማደግ ይጀምራል። ዋናው ቁልፍ ያለው በመጀመር ውስጥ ነው።